መሻይኽ ሆኖ የሚከፋፍል ከሆነ ትክክል አይደለም። Sorry፣ አዎ የምትሳደቡ አላችሁ፣ ችግር የለም። በጉልበታቸው ይቀርባሉ አላህ ፊት ሱብሓነሁ ወተዓላ ፊት። ልብ ብላችሁ ያዙ። አንድ አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ። አይ እኔ ደንታ የለኝም። ለምን እንደሆነ ታውቃላችሁ? ለኡማው የማይጠቅም መምራት አይችልም። ሙስሊምን የሚከፍል ለሙስሊም መምራት አይችልም። ሙስሊምን በሚያደርገው ነገር ትምህርቱን ያስተምር፣ ዳዕዋ ያድርግ። እኔ ምልህን ሁን ብሎ ግን ማስገደድ እስልምና ላይ አልተፈቀደም። የለም። ይሄ በየመስጊዱ እየገቡ እኔ እንደምላችሁ ካልሆናችሁ፣ እኔ የማዛችሁን ካልሰራችሁ እንደዚህ የለም። ይሄንን ማወቅ ጥሩ ነው። Okay ልጨርስ ይሄንን አንዴ። اللهم صل وسلم على سيدنا محمد وعلى آل سيدنا محمد። ልብ ብላችሁ ያዙ። እሺ፣ በደንብ የምለውን ነገር በደንብ ተነትንላችኋለሁ። ለምን እንደዚህ እንደምል ለመንግስት ነው ለአገር ለሚመራው ጥሪ የማቀርበው። ለምክንያቱም ኃላፊነት ላይ የተቀመጠ ሰው no one should force others፣ ማንም ማንንም ሊያስገድድ አይችልም። መስጊዶችን የሚበጠብጡ ለራሳችን ብቻ እኛ ያልነውን ካልፈጸማችሁ የሚሉ ናቸው። Okay፣ እነዚህ ጀማዓዎች ከኛ ጋር አይገቡም የሚሉ ለራሳቸው ብቻ አንድ መንገድ መሄድ የሚፈልጉ ናቸው። እንደዚህ የለም። ሙስሊም ወንድምህን አክብረኸው ወደኸው አዝነህለት ተሳስበህ እንድትኖር ነው። ለሙስሊም ወንድሙ ያላዘነ፣ ሙስሊም ወንድሙን ያላከበረ፣ ለሙስሊም
ዳያችን አቶ ማለቴ ወይዘሮ አሲያ ምንድን ነው? አረጋጊ፣ ኳስ በመሬት አድርጊ። ወናውዝ ቢላ ሴት ልጅ ሀያ ሲኖራት ነው። እናታችን አይሻ ለእያንዳንዱ ሃይማኖቶች የራሳቸው የስርዓት፣ የባህሪ፣ የስነ ምግባር መገለጫዎች አሏቸው። እስልምና ለሴት ልጅ የሰጣት ስነ ምግባር ሀያዋ ነው ትላለች። የምታሳዩ reaction ራሱ ምን አይነት ደባሪ የሚቀፍ reaction ነው። ከአንድ ሴት ይቅርና ከወንድ ምንድን ነው? ሴት ምሰይ እስቲ። አላህ እኮ በሱረቱል አልአሕዛብ ላይ የነቢዩ ዓለይሂ ሰላቱ ወሰላም ሚስቱ ድምፃቸውን ማቅለስለስ እንደሌለባቸው እየተናገረ አንቺ ግን የአቶ የከበደ አይነት ድምፅ ይዘሽ ወነዑዙ ቢላ ምንድን ነው? ሙስሊሞችን መከፋፈል፣ ቀብርን አታምልክ፣ የአላህ ቤት ውስጥ ጫትን አትቃም፣ የአላህ ቤት night club ን አታስመስል ማለት ሙስሊሞችን መከፋፈል ነው። አጂብ።
እህታችን ዳያሲያ እንግዲህ ያው የተናገራችሁን ተረድታችኋታል። መጅሊስ ላይ አሁን ላይ የተመረጡት ሙስሊሙን የሚከፋፍሉ ናቸው ብላለች ማለት ነው። ስለዚህ ያው ሙስሊም በነገራችን ላይ መከፋፈል ራሱ እኮ በራሱ አንድ ሀቅና ባጢል እንዳለ ነው የሚያሳየው ማለት ነው። እና አንቺ ከየትኛው ነሽ? ከሀቁ ነሽ ወይስ ከባጢሉ? ይህን ለአንቺ ጥያቄ ነው የምጠይቅሽ ማለት ነው። በዛ አቡሳላ ግን አስቀኸኛለህ ማለት ነው እና ያው ጥሩ አድርገህ መልሰህላታል። ያው መረጋጋት ይቀድማል። ተረጋግተሽ ብትመክሪን ባይ ነኝ እኔ ማለት ነው።
ጸጉሯ ያለ አግባብ አንዲት ጸጉር የታየ የጀነትን ሽታ ትርቃለች በሚባልበት በተነገረበት የነቢዩ አስተምሮ ይሄ በሆነበት እንዴት ሙሉ ለሙሉ ሂጃብሽን አውልቀሽ ሚዲያ ላይ ትወጫለሽ? እህቴ ጊዜው አልረፈደም። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። በቲክቶኩ በምኑ በተለያየ ፋሒሻ ላይ የተቀመጥን ወንድም እህቶች ወደ አላህ እንመለስ። ጊዜ ያለፈባቸውን ንብረት ምሸጥ ወደ አላህ ተመለስ። Expired ያደረጉትን ምሸጥ ወደ አላህ ተመለስ። ጊዜው ሳይረፍድብህ የበደልካቸውን ይቅርታ ጠይቀህ ወደ አላህ ተመለስ። አማና የምታጓድል፣ በተቀመጥክበት ቦታ ላይ አማናን የምታጓድል፣ ኃላፊ ተደርገህ የተመረጥክ፣ ቢሮ ላይ የተቀመጥክ፣ መስሪያ ቤት ላይ፣ መጋዘን ላይ በተለያየ መንገድ አማና የተሰጠ ወደ አላህ ተመለስ። አገበሻለሁ እያልክ አረብ ሀገር ሌላም ውጭ ሀገር ያሉ እህቶችን ገንዘብ ምትበላ ወንድሜ ወደ አላህ ተመለስ። ላታገባት ገንዘብ ላኪ እያልክ ምትበላ ምን ሰማው ሚዲያ ላይ ነው። አላህን ፍራ፣ ወደ አላህ ተመለስ። እስቲግፋር እናብዛ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ቁጭ ባሉበት አብዱላህ ብን ዑመር ሲናገሩ كنا نعد لرسول الله صلى الله عليه وسلم፣ እኛ ለነቢዩን ቁጥር ነበረ في المجلس الواحد በአንድች ቦታ ላይ መቀመጫ ላይ 100 مرة 100 ጊዜ። ምን ሲሉ? አላህ የወደፊቱን ወንጀል የማራቸው፣ ጀነት የመሰከረላቸው ንጹህ የተባሉ ነቢይ رب اغفر لي وتب علي إنك أنت التواب الرحيم ሲሉ 100ን ቁጥር ነበር ይህን እያሉ። በሌላም ሐዲስ يا أيها الناس እናንተ ሰዎች توبوا إلى الله ወደ አላህ ተመለሱ፣ واستغفروه ምህረት ለምኑት፣ فإني أتوب في اليوم 100 مرة እኔ በቀን 100 ጊዜ እስቲግፋር አደርጋለሁ አሉ።
ወንጀል ላይ እንወድቃለን እኮ። ባንወድቅማ ወንጀል ባይኖርብን አላህ ያጠፋን ነበር። والذي نفسي بيده አሉ፣ ነፍሴ በእጁ ባለው ጌታ ይሁንብኝ። لو لم تذنبوا እናንተ እኮ ወንጀል ባትሰሩ لذهب الله تعالى بكم አላህ እናንተን ያስወግድና ولجاء بقوم ሰዎችን ያመጣል يذنبون ወንጀል የሚሰሩ فيستغفرون الله تعالى ከዛ አላህን ምህረት የሚጠይቁ فيغفر لهم ምህረት የሚሰጣቸው። ሰው ነን እንወድቃለን፣ ግን ያ ረብ እንበል ነው፣ እንመለስ ነው። እስትግፋር የመጨረሻ የመጀመሪያው ኹጥባ የመጨረሻው እስትግፋር ጭንቅ ብሎ ርዝቅ ጠቦብህ ነገሮች crowded ከሆነብህ ወላሂ በእስትግፋር ምክንያት ልጅ ልታገኝ ትችላለህ። በእስትግፋር ምክንያት ርዝቅ ይሰፋል። በእስትግፋር ምክንያት ድርቅ ከመጣ ሰላም ከታጣ ሰላም ይመጣል። ነቢዩ ስ ሰለም በሐዲስ ምን አሉ? من لزم الاستغفار እስትግፋርን ሙጭኝ አድርጎ ሁሌ የሚያበዛ ሰው جعل الله له ለእሱ አላህ ያደርግለታል من كل ضيق مخرجا ከሁሉም መጨናቀቅ ከ crowded የተለያየ ጭንቀት ካለ አላህ መውጫ ቀዳዳውን አላህ ያበጃጅለታል። ومن كل هم فرجا ሐሳብ ጭንቀት ካለ ያስወግድለታል።
ይሄ ዳዕዋ ደግሞ ያው ዱንያን ብቻ መርጠው ቲክቶክ ላይ ለሚጨፍሩ፣ ሚዲያ ላይ ለሚጨፍሩ፣ ጸጉራቸውን ለሚገላለጡ እህቶች ድረስ። በነገራችን ላይ እነ ሀዩቲ እንኳን ሲመከሩ ነው የብሶባቸዋል። አሁን ላይ ጭራሽ ሀዩቲ ያው ጸጉሯን ለቃ ሙሉ ለሙሉ በሱሪ ነው የምትሄደው በቦድ እንዳያቸዋትና ሱብሃንአላህ፣ አላህ ቀልብ ይስጣት፣ እስኪ አላህ ይመልሳት። ሲናገሩ አላህ ይላሉ፣ ስለ አላህ ነው እንትን ይላሉ ማለት ያው ሙስሊም ነን የሚል አይነት ጸባይ ያንጸባርቃሉ እነ ሮዚ። ነገር ግን ሚዲያ ላይ የሚሰሩት ደግሞ ከሙስሊም ስርዓት ያፈነገጠ ነው እና ይህ ዳዕዋ ለእነሱም ይደርሳቸዋል ብዬ ተስፋ አድርጋለሁ። እናንተም share አድርጋችሁ አድርሱላቸው፣ like አድርጉት ቪዲዮውን እስከ መጨረሻው ሁላችሁም ያዳመጣችሁት ኢንሻአላህ ያው ትጠቀሙበታላችሁ ብዬ አስባለሁኝ እና ያው እንደሰማችኋት ነው። ዳኢያ ስያም እንግዲህ በጣም ያው ለምትናገረው አቂዳዋ ራሱ ምን እንደሆነ ራሱ ለይታ የማታውቀው ይመስለኛል ማለት ነው። እና ከሁሉም አለሁ ነው የምትለው፣ ከዚያም አለሁ ከዚያም አለሁ ትላለች። እና አልሐምዱሊላህ አሁን ላይ ሙስሊሙን የሚከፋፍሉ ሳይሆኑ በሀቅ ላይ አንድ እንድንሆን የሚሰሩ ናቸው ብዬ አስባለሁኝ። አሁን ላይ መጅልስ ላይ የተመረጡትና እነሱን ያው ነካ ለማድረግ ለመፎገር አስባለች ማለት ነው። እና ሀጂ ሼክ ኢብራሂም ቱፋ እነሳቸውን ነው እንግዲህ ለመፎግ እንትን ለማለት ነካ ለማድረግ ያሰበችው እና እኔ የሚከፋፍል ቃል ሲናገሩ ሰምቼ አላቅም። ስለዚህ ያው አንቺ ወደ የት ሙስሊሙን ለመከፋፈል እንዳሰብሽ እንደውም live ላይ ቁጭ ብለሽ ስታወሪ ሙስሊሙን ለመከፋፈል የምትሰሪው አንቺ ነሽ የምትመስልኝ ማለት ነው። እና እባክሽ መጀመሪያ ሀቅን እወቂ፣ ተማሪ፣ ከዛን በኋላ ታስተምሪያለሽ። እና ያው ዳኢ እንደዚህ ተበሳጭቶ እንደዚህ ተቆጥቶ ሴት ልጅ ደግሞ አያወራም። የአቡ ሰላህም ነግሮሻል ብዬ አስባለሁኝ። እና የዛሬ ቪዲዮአችን ይህን ይመስላል። ስላዳመጣችሁ ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።